Tigo Sport.
Tigo Sport. Tigo Sport.
Tigo Sport. Ooh, Tigo Sport. Tigo Sport. Na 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 na. Tigo Sport. Tigo Sport. Tigo Sport. Tigo Sport. Tigo Sport. Tigo Sport. Tigo Sport.
የእንግሊዝ ፕሪምየር ሊግ የ24ተኛ ሳምንት ተጠባቂ ጨዋታዎች ነበሩ። ትላንትና ሁለቱ የሰሜን ለንደን ክለቦች ጨዋታቸውን ያደርጉ ነበር። ሁለቱም የማንቸስተር ከተማ ክለቦችም እንደዚሁ ጨዋታቸው ትላንትና ነበረ። በኤምሬትስ ከተከናወነውና የሳምንቱ ትልቁ ጨዋታ እንጀምር። አርሴናልን ከማንቸስተር ሲቲ ያገናኘው ጨዋታ በአርሴናል 5-1 አሸናፊነት ተጠናቋል። ከጨዋታው በፊት ማንም ቢሆን ይሄ ጨዋታ በዚህን ያክል ልዩነት ለዚያውም ደግሞ በአርሴናል አሸናፊነት ይጠናቀቃል ብሎ የገመተ አይኖርም በእርግጠኝነት። ምንም እንኳን ሲቲ ሰሞነኛ አቋሙ እጅግ የወረደ ቢሆንም በእንደዚህ አይነት ትላልቅ ጨዋታዎች ላይ ትላልቅ ፉክክር በሚታይባቸው የዋንጫ ተፎካካሪ ቡድን በዚህ ልክ ይሸነፋል ብሎ የሚጠብቅ አልነበረም። ትላንትና ማርቲን ኦዴጋርድ ገና ጨዋታው በተጀመረ 1 ደቂቃ ከ14 ሰከንድ ላይ ነው ግብ ያስቆጠረው። ቶማስ ፓርቴ 56ኛው ደቂቃ ላይ፣ ተከላካዩ ሉዊስ ስኬሊ 62ኛው ደቂቃ፣ ካይ ሃቨርትዝ 76ኛው፣ እንደዚሁም ደግሞ ንዋኔሪ ተቀይሮ ገብቶ 93ኛው ደቂቃ ላይ የአርሴናልን ግቦች አስቆጥረዋል። በኤምሬትሱ ጨዋታ የሲቲን ብቸኛ ግብ ያስቆጠረው ኤርሊንግ ብሮት ሃላንድ 55ኛው ደቂቃ ላይ ነበረ አንድ እኩል ያደረጋቸው። ነገር ግን ከዚያ በኋላ የአርሴናልን የማጥቃት እንቅስቃሴ ፈጽሞ መቋቋም የማይችሉ ይመስሉ ነበር ማንቸስተር ሲቲዎች። የሞከሯቸው አጋጣሚዎች ሁሉ ወደ ግብነት የሚቀየሩበትን ጨዋታ ትናንትና አስመልክተውናል። የፕሪሚየር ሊጉ የቅርብ ዓመታት ትልቁ ፉክክር ነው እንዳልኳችሁ፣ ሁለቱን ዓመት እስከ መጨረሻው ሳምንት ድረስ ለዋንጫ የተፎካከሩ በአንድና በሁለት ነጥቦች ልዩነት ሲቲ የፕሪሚየር ሊጉን ዋንጫ ያሸነፈበት ጊዜ ስለሆነ የእነዚህ ሁለት ክለቦች ጨዋታ እጅጉን ይጠበቃል። ሲቲ ዘንድሮ አቋሙ የወረደበት ጊዜ ነው። በተለይ ላለፉት 3-4 ወራት የማንቸስተር ሲቲ እና የፔፕ ጓርዲዮላ መንሸራተት ብዙዎችን ያስገረመ እንደሆነ ይታወቃል። አርሴናሎች ገና በመጀመሪያው ደቂቃ ነው የሲቲን ተከላካይ መረበሽ ማስጨነቅ የጀመሩት። በሰከንዶች ውስጥ ነበር ማርቲኔሊ ሙከራ ያደረገው። ከዚያ በአንድ ደቂቃ ሌላ ተከላካዮቹ ስህተት ሰርተው ማርቲን ኦዴጋርድ ግብ አስቆጠረ። በአምስተኛው ደቂቃ ጋብሪኤል ማርቲኔሊ አቅጣጫ ቀይሮ በቀኝ መስመር በመምጣት ግብ አስቆጥሮ ነበር። ነገር ግን ከጨዋታ ውጭ ሆኗል። ይሄ የሲቲን ያልተረጋጋ የመከላከል አደረጃጀት የበለጠ ፍርሃት ውስጥ የጨመረ ነበረ። በግል የሚሰሩ ስህተቶች በጣም ብዙ ነበሩ። አርሴናል በተለይ በግራና በቀኝ መስመሮች በትሮሳርድና ጋብሪኤል ማርቲኔሊ አማካኝነት እረፍት የነሷቸውን እንቅስቃሴዎች ሲያደርጉ ነበሩ። ካይ ሃቨርትዝ በፍጹም ያልተጠበቀ ኳስ የሳተበትም አጋጣሚ ነበረ። ትላንትና 2-0 ሊመሩ የሚችሉበት እድል ትናንትና አምክኗል። ካይ ሃቨርትዝ የተጫዋች የሚስታቸው ኳሶች በርካታ የአርሴናል ደጋፊዎችን የሚያስቆጩ እንደሆኑ ይታወቃል። የትናንትናው ደግሞ ኳሱን መረብ ላይ ስንጠብቀው ነው ወደ ውጭ የሞከረው። አርሴናል ወሳኝ ተጫዋቾቹ የሉም። ቡካዮ ሳካና ቤን ዋይት የሉም። ግን ደግሞ ተተኪዎቹ ተጫዋቾች በሚገባ ቦታቸውን የሸፈኑበትን ጊዜ ተመልክተናል። ባለፈው ከወልቭስ ጋር ቀይ ካርድ ተመልክቶ ነበረ። እንደሚታወቀው ታዳጊው ሌዊስ ስኬሊ አርሴናል ይህንን ካርድ ይግባኝ ጠይቆ እንደተሻረለት ይታወቃል። እና የትላንትና የዚህ ታዳጊ መኖር ለአርሴናል ምን ያክል ወሳኝ እንደነበረ ተመልክተናል። ተጫዋቹ በማጥቃቱ በመከላከሉ ልምድ ያላቸውን የማንቸስተር ሲቲ ተጫዋቾች በማቆም ድንቅ ብቃቱን ያሳየበት ነበር። የሳካን ቦታ እየተካ የነበረው ንዋነሪም ተቀይሮ ገብቶ በጣም ግሩም ግብ ነው ማስቆጠር የቻለው። ከቀኝ መስመር ወደ መሀል እየገፋ ገብቶ ከርቀት አክርሮ የመታውን ኳስ ለግብ ጠባቂው በፍጹም በማይመች ሁኔታ ላይ የማሳረጊያዋን ግብ ያስቆጠረበትንም አጋጣሚ ተመልክተናል። እና አርሴናል ከአካዳሚ የሚወጡ ተተኪዎቹ የቀጣይ የክለቡ ትላልቅ እቅዶች መሆናቸውን በደንብ ያሳየ ነው። በችግር ጊዜ የመጡ ሳይሆኑ ታስቦባቸው የመጡ አይነት ተጫዋቾች ናቸው። ምክንያቱም ንዋኔሪን ቡካዮ ሳካ ባይጎዳ ኑሮ እንደዚህ አይነት ብቃቱን በደንብ ጎልቶ ላንመለከተው እንችላለን። በቂ ደቂቃ እያገኘ በመሀል ይሄ ጉዳት ገጠመውና ራቅ አለ እንጂ ቡካዮ ሳካን በደንብ መተካት የቻለ ብቃት አስመልክቶናል። ሲቲ በሁለተኛው አጋማሽ የመጀመሪያ ደቂቃዎች ላይ ጥሩ የማጥቃት ቅንጅትን አሳይቶናል። ተደጋጋሚ ጊዜ የተጋጣሚን ተከላካዮች ፈትነው ነበረ እና በጨዋታው በተጀመረ በሁለተኛው አጋማሽ በተጀመረ በ10 ደቂቃ ውስጥ ነው ኤርሊንግ ብሮት ሃላንድ ከሳቪኒሆ የተሻገረለትን ኳስ ሳሊባን፣ ዊሊያም ሳሊባን ከጀርባው አድርጎ ግብ ገጭቶ ማስቆጠር፣ ኳሷን ገጭቶ ማስቆጠር የቻለው። ይሄ ከኤርሊንግ ብራውት ሃላንድ የሚጠበቅ አይነት ግብ ነው ማስቆጠር የቻለው። ከአርሴናል ተከላካዮች ጋር ያለው ተቀናቃኝነትም ሜዳ ላይ ይጠበቅ ነበር። በተለይ ከጋብርኤል ማጋሌሽ እና ዊሊያም ሳሊባ ጋር የሚያደርጓቸው ፉክክሮች ይታወቃሉ። ያኔ ኢቲሃድ ላይ እንደምታስታውሱት በመጨረሻ ደቂቃ 98ኛ ደቂቃ ላይ ነበረ ጆን ስቶንስ ተቀይሮ ገብቶ ነጥብ ተጋርተው የወጡት አርሴናሎች እና ትላንትናም ይሄንኑ የሚያደርጉ ይመስሉ ነበረ። ነገር ግን አልተሳካላቸውም። ግን በጨዋታው የጨዋታውን የመቆጣጠር ብልጫ የነበራቸው አርሴናሎች ነበሩ። መሪነታቸውን ለመመለስ 4 ደቂቃዎች እንኳን አልወሰደባቸውም። መሀል ሜዳውን የተቆጣጠረው ቶማስ ፓርቴ ቆንጆ ግብ አስቆጥሮ በድጋሚ 2-1 መምራት ችለዋል። በነገራችን ላይ ዴክላን ራይስ የጨዋታው ኮከብ ነበር። ለሁለቱ ታዳጊዎች መጨረሻ ላይ አመቻችቶ ያቀበለውም ይህ እንግሊዛዊ አማካይ ነው። የቶማስ ፓርቴ ጨዋታውን manage ያደረገበት መንገድ ግን መሀል ክፍሉን ብልጫ እንዲወሰድ ያደረገበት መንገድ በጣም ልዩ ነበረ። ከዚያ በኋላ የአርሴናል እንቅስቃሴ ለሲቲ እጅግ ከብዶት ነበር። የፔፕ ልጆች የሚሰሯቸው ስህተቶች ወደ ግብነት ለመቀየር የሚችሉ ስህተቶች ነበሩ። ኳስ ይነጠቃሉ፣ በትክክል አያቀብሉም ነበርና ይሄ ዋጋ አስከፍሏቸዋል። ፔፕ ጓርዲዮላ የመጨረሻዎቹን 25 ደቂቃዎች መርሳት እንደሚፈልግ ተናግሯል። መጸጸት ያለብን በእነዚህ በ25 ደቂቃዎች ብቻ ነው ብሏል። በእነዚያ ነው የምጸጸተው። በእነዚህ ደቂቃዎች በ65 70 ደቂቃ ያልሰራነውን የሰራናቸውን ነገሮች በሙሉ ረስተን ነበር ብሏል። ሚኬል አርቴታ ደግሞ በጣም ልዩ ቀን ነበረ፣ ማሸነፍ የምንፈልገውን ጨዋታ አሸንፈን ወጥተናል፣ እድለኛ የሆንባቸው አጋጣሚዎችም ነበሩ ብሏል። ቆንጆ ግቦችን ተመልክተናል። ቡድኑ በትልቁ የመፎካከር ደረጃን አሳይቷል ብሏል ሚኬል አርቴታ ከጨዋታው በኋላ። አሁን ሊቨርፑል 56 ነጥቦች አሉት፣ አንድ ቀሪ ጨዋታ እያለው አርሴናል በ6 ነጥቦች ዝቅ ብሎ ምናልባት ሊቨርፑል ቀሪውን ካሸነፈ 9 ይሆናል። ኖቲንግሃም 47፣ ሲቲ ደግሞ 41 አላቸው። የሚገርመው ነገር ትናንትና በሴቶቹም ሲቲ ከአርሴናል ጨዋታቸውን አድርገው ነበርና አርሴናል ነው ያሸነፈው። እዚያም በሴቶቹም የፕሪሚየር ሊግ ጨዋታ በርካታ ግቦችን ተመልክተናል። ሰባት ግቦችን ያየነው፣ እዚህም ስድስት ግቦችን አይተናል። 4-3 ነው ትናንትና ከሜዳቸው ውጭ የአርሴናል ሴቶች እግር ኳስ ቡድን ማንቸስተር ሲቲን ያሸነፈውና ይሄኛው የወንዶቹ ጨዋታ ከመከናወኑ በፊት የተደረገ ጨዋታ ነበር። ትናንትና ቀኑ ለአርሴናሎች ልዩ ነበረ። ሰሜን ለንደን የበለጠ ደምቃ ያመሸችበትን ጨዋታ እና እለት ተመልክተናል ትናንትና። በሌላ ጨዋታ ቀደም ብሎ የተከናወነ ጨዋታ ነው። ማንቸስተር ዩናይትድን ከክሪስታል ፓላስ ያገናኘ የኦልትራፎርድ ጨዋታ ይጠበቅ ነበረ። ነገር ግን በተደጋጋሚ ጊዜ በሜዳው እጅ ለሚሰጠው ማንቸስተር ዩናይትድ የክሪስታል ፓላስ የፈጣን የመልሶ ማጥቃት እንቅስቃሴ ሊከብደው እንደሚችል ሲገመት ነበረ። እንደተፈራው ሆኗል። ማንቸስተር ዩናይትድ ትላንትናም በኦልትራፎርድ ተሸንፏል። ጆን ፊሊፕ ማቴታ 64ኛውና 89ኛው ደቂቃ የፓላስን ሁለት ግቦች ያስቆጠረው ተጫዋች ነው። ዩናይትዶች የሩበን አሞሪም የመጀመሪያ ፈራሚዎቹን አስተዋውቆ ነው ጨዋታውን የጀመረው። ባለፉት ሳምንታት ስሙ ከክለቡ ጋር ሲነሳ የነበረው ፓትሪክ ዶርጉን ከሊቼ እንደዚሁም ደግሞ አይደን ሄቨንን ከአርሴናል አስፈርሞ ኦልትራፎርድ ላይ አስተዋውቀዋል። እንደዚሁም ደግሞ የሙኒኩን የአውሮፕላን አደጋ 67ኛ ዓመት አስበው ነበር ማንቸስተር ዩናይትዶች ወደ ሜዳ የገቡት። እነዚህ አዳዲስ ተጫዋቾች የማንቸስተር ዩናይትድ የቀጣይ ጊዜ ተስፋዎችም ናቸው። በተለይ ፓትሪክ ዶርጉ አሁን በግራ ተከላካይ ያለውን ችግር ለመፍታት ታሳቢ የተደረገ ተጫዋች ነው። ሩበን አሞሪም በየሳምንቱ ግራ የሚያጋቡ የተጫዋቾች ቦታ ማቀየርና ውሳኔዎችን ትላንትና አሳይቷል። በትላንትናው ጨዋታ ያለ አጥቂ ነው የገባው። ከ100 ሚሊዮን ፓውንድ በላይ የወጣባቸውን ሁለቱን ዘጠኝ ቁጥሮች ራስመስ ሆይሉንድንም ጆሹዋ ዝርክዚንም ተጠባባቂ ወንበር ላይ አድርገዋል። በዩሮፓ ሊጉ 10 ቁጥር ላይ ያጫወቱትን ኮቢ ሜኑን ትናንትና ደግሞ እንደገና ወደፊት ገፍተው 9 ቁጥር ላይ ያጫውተውታል። ዩናይትዶች በመጀመሪያ 15 ደቂቃዎች ጥሩ የማጥቃት ቅንጅት የፈጠሩ ይመስሉ ነበረ። ሜኑ አንድ ሞክሮ ቋሚ pole የመለሰበትንም ተመልክተናል። አሁንም ግን ከማጥቃት ወደ መከላከል ሽግግር ላይ የማይረጋጋውን ማንቸስተር ዩናይትድን ተመልክተናል። ብሩኖ ፈርናንዴስ ከኡጋርቴ ጋር አማካይ ተከላካይ ላይ ተጣምረው በሁለቱ ተከላካዮች በማጓየር እና ማርቲኔዝ መሃል በተደጋጋሚ ወደኋላ እየተመለሰ መከላከሉንም ሲያግዝ ነበር ብሩኖ ፈርናንዴዝ።
በረጃጅም ኳሶቹም ማጥቃቱን በግራና በቀኝ ለጋርናቾና ለአማድ እያቀበለ ማጥቃቱን ለማገዝ ጥረት ሲያደርግ፣ ቡድኑን ለመምራት ጥረት ሲያደርግ ተመልክተነዋል። ግን ደግሞ የሜይኑ ወደፊት መምጣት የፈርናንዴዝ ወደኋላ መመለስም የፈጠራ አቅማቸውን በድጋሚ ያዳከመበት አጋጣሚ ሆኖ ተመልክተነዋል። ኮቢ ሜኑ በቴክኒኩ ጥሩ ቢሆንም ለቦታው እንግዳ ነው። ፈጣን ተጫዋች አይደለም። ከተከላካዮች ጀርባ የሚጣሉ ኳሶችን ለመጠቀም ሲቸገር ተመልክተነዋል። ኳስ ይዞ እየገፋም ከኋላ የተነሳ ተከላካይ የሚቀማው አይነት ነው እና ትላንትና አሰልጣኙ የወሰደው ቁማር ከዚያ በኋላ እንደዚሁም ተጫዋቹ ተቀይሮ ሲወጣም ሁለቱን አጥቂዎች ለማስገባት ሞክረዋል። በሁለተኛው አጋማሽም ተመሳሳይ ነበረ። እንደውም በክሪስታል ፓላሶች በኩል ኤቤሬቺ ኤዜ ቋሚ አሰላለፍ ውስጥ አልነበረም በጉዳት ምክንያት። በሁለተኛው አጋማሽ ተቀይሮ ከገባ በኋላ የማንቸስተር ዩናይትድን የደከመውን የመሀል ክፍል የበለጠ ጫና ውስጥ ሲያስገቡ ነበር። የተጫዋች ተቀይሮ ከገባ በኋላ ነው ሁለቱም ግቦች የተቆጠሩት። ጆን ፊሊፕ ማቴታ የማንቸስተር ዩናይትድን ተከላካዮች ሲረብሽ አምሽቷል። የተጫዋች በተደጋጋሚ ጊዜ ግቦችን የሚያስቆጥር እንደሆነ ይታወቃል። ማርቲኔዝ በማንቸስተር ዩናይትድ በኩል የገጠመው ጉዳት በጣም አሳዛኝ ነው። ምናልባትም እስከ ውድድር ዓመቱ መጨረሻ ይህ አርጀንቲናዊ ተከላካይ በማንቸስተር ዩናይትድ ማሊያ ላንመለከተው እንችላለን። ማንቸስተር ዩናይትድ ትናንትናም በድጋሜ ተሸንፏል። አሞሪም በሊግ ደረጃ በስፖርቲንግ ሊዝበን በፖርቱጋል ፕሪሜራ ሊጋ በ75 ጨዋታዎች ከተሸነፈው በላይ በዩናይትድ በ13 የፕሪሚየር ሊግ ጨዋታዎች ተሸንፏል። በትላንትናውም ጨዋታ ሌላ ሽንፈት ገጥሞታል። አሁን ከ13 የሜዳው ጨዋታዎች በሰባቱ ተሸንፏል። ሩበን አሞሪም በማንቸስተር ዩናይትድ ቤት እንደዚሁም ደግሞ በኤሪክ ቴንሃግም በውድድር ዓመቱ በርካታ ሽንፈቶች ገጥመውታል። በሌላ ጨዋታ ብሬንትፎርድ በቶትንሃም በሜዳው 2-0 ተሸንፏል። ቪታሊ ጃኔልት በ29ኛው ደቂቃ በራሱ መረብ ላይ እንደዚሁም ፓፔ ሳር 87ኛው ደቂቃ ላይ ግቦቹን አስቆጥረዋል። ካለፈው ዓመት ጀምሮ በራስ ላይ በተቆጠሩ ግቦች ከሚጠቀሙ ክለቦች መካከል ቀዳሚው ነው ቶትንሃም። 8 ግቦችን በራስ ላይ ተቆጥረው ተጠቅመዋል። የአንጅ ፖስቴኮግሉ ቡድን ከአራት ተከታታይ ሽንፈት ተመልሷል። ትላንትና ቢያሸንፉም ደጋፊዎቹ ሊቀመንበሩ ዳንኤል ሌቪ እንዲለቅ ተደጋጋሚ ተቃውሞዎችን እያስነሱ ነው የሚገኙት። እኚህ ኃላፊ ከ2001 ጀምሮ በቶተንሃም ኃላፊነት ላይ ቆይተዋል። ላለፉት 24 ዓመታት አንድ ዋንጫ ብቻ ነው በ2008 ያነሱት። ከዚያ በኋላ 16 አሰልጣኞችን መፈራረቃቸውን ደጋፊዎቹ እያስታወሱ ከክለቡ እንዲለቅላቸው ተደጋጋሚ ተቃውሟቸውን ሲያሰሙ ተመልክተናል። ወደ ስፔን ላሊጋ እናምራ። ባርሴሎና ዲፖርቲቮ አላቬስን 1-0 አሸንፏል። ሮበርቶ ሌቫንዶቭስኪ 61ኛው ደቂቃ ላይ አሸናፊነቷን ግብ አስቆጥሯል። ቫሌንሺያ ሴልታን 2-1፣ ኦሳሱና ሪያል ሶሴዳድን በተመሳሳይ 2-1 ያሸነፉበት ነው። ሪያል ቤቲስ ከአትሌቲክ ቢልባኦ 2-2 ጨዋታቸውን አጠናቀዋል። በጣሊያን ሴሪ ደርቢ ዴላ ማዶኒና ሲጠበቅ ነበር። በሚላንና ኢንተር ሚላን መካከል የተደረገ ጨዋታ ነው። 1-1 ተጠናቋል። ኤሲ ሚላኖች ለማሸነፍ ጫፍ ደርሰው ነበር በቲጃኒ ራይንደርስ አማካኝነት 45ኛው ደቂቃ ላይ ግብ አስቆጥረው፣ ነገር ግን ጨዋታው ሊጠናቀቅ ጭማሪ ደቂቃ ላይ 93ኛው ደቂቃ ላይ ስቴቨን ደቭሬ ግብ አስቆጥሮ ኢንተሮች ነጥብ ተጋርተው እንዲወጡ አድርጓቸዋል። ሮማ ከናፖሊም በተመሳሳይ 1-1 ጨዋታቸውን ያጠናቀቁ ናቸው።